ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንዴት ናችሁልኝ? እስቲ ወደ ጉንድ ተክለ ሃይማኖት እየሄድን ነው። ተፈጥሮ እንዴት ተፈጥሮ ያምራል! ጉንድ ተክለ ሃይማኖት ተፈጥሮ ቦታዎች ያምራል። ለነገሩ ምንም አያምራል፣ ሁሉም ጋር ነው። ጎንደር ነው የሚገኘው። By the way ጎንደር ትንሽ ወጣ ብሎ ነው ከጎንደር ከተማ። በጣም ይገርማል። ጉንድ ተክለ ሃይማኖት ይርቃል እናቴ ይርቃል። ደርሰናል። ጸበሉ ነው ታቻ ይርቃል ጸበሉ። እሺ እሺ። ተፈጥሮ እኮ ደስ ይላል እኮ ገዳማታችን እኮ ይህን ገዳም ትተን ምን ውጭ አስመኘን ይባላል እኮ። እናቴ ደህና አደሩ፣ ደህና አደሩ። ሰላም ነዎት? እግዚአብሔር ይመስገን። ይህን የመሰለ ውብ ሀገር ከተማ፣ ውብ ሀገር ጎንደር፣ የገዳማት ሀገር። ይገርማል። ጉንደ ተክለ ሃይማኖት። ወደ ጸበሉ መውረጃ ነኝ። በስመ አብ ደኑ የሚገርም ነው። በስላሴ እጹብ እጹብ ነው። እጹብ ድንቅ ነው። ወደ ወርሃላ ወደ ወር ኋላ ይላል። ወደ ጸበሉ ወደ ቀኝ ጸበሉ ነው። ወደ ይገርማል። ጸበሉ ወደ ጸበሉ እየሄድን ነው። ደህና አደሩ አባ፣ እንዴት አደሩ? ጸበሉ ደርሰናል።
አዎ።
እሺ እለፉ እለፉ አባት፣ ይቅርታ። እሺ አባቶች ሲመጡ ይባላል በገዳም ሕግ ስርዓት ከፊት ለፊት የሚመጣ ማንኛውም አባትም ይሁን ማንኛውም ሰው ቆመ አሳለፍ ሕግ ነው። ቆመ ካላሳለፍክ ማን እንደሚመጣ አታውቅም። የበቁ አባቶች ሊመጡ ይችላሉ። ብዙ ነገር አለ። ማን እንደምታናግር አታውቅም። ስለዚህ ቆም ብለህ ተሳልመህ ማለፍ ነው። ያው ጸበል ቦታ ሲኬድ ያው ማሳሰቢያ ያሉላችሁ ማንበብ ትችላላችሁ። እቺ ነገር ምንም አይጥመኝ። እስኪ ማታ ጫማችሁን ከገመዱ ውጪ አውልቃችሁ ግቡ። የጸበል መባ 25 ብር ይከፍላሉ። ህልመ ሌሊት የመታችሁ ሰዎች ከታች መጠመቂያ ተጠመቁ። ላይኛው አይቻልም። የሴቶች ንጽህና ጠብቀው በገዳም ክልል ውስጥ እርጥብ እንጨት መቁረጥ፣ ሳር መጭረስ፣ አልኮል ጠጥቶ ሰክሮ ምናምን ከምሽቱ 2 ሰዓት በኋላ እሺ፣ በኋላ እንጨት ቦታ ቅድስና ንጽህና ጠብቅ። የጎንድ አቡነ ተክለ ሃይማኖት አቡነ ዮሐንስ ምስራቅ አንድነት ገዳም ነው የሚለው። ግን እቺ በሁለተኛ ደረጃ ያለችውን አጣርቼ እነግራችኋለሁ። 25 ብር ነው፣ 5 ብር ነው፣ 2 ብር ነው ወይስ ምንም ነው ዋይ የሚለውን አጣርቼ እነግራችኋለሁ። ጸበል ስለማይከፈል ማለት ነው። Check አደርጋለሁ። ይቆዩ። ጸበሉ ይህ ነው የጎንድ ተክለ ሃይማኖት። በስተግራ በኩል ሴቶች ይጠመቃሉ፣ በቀኝ በኩል ወንዶች ይጠመቃሉ። እንትን እድፍ ይመስላል ግን አይደለም። ቆሻሻ ይመስላል ወይም እድፍ ምናምን ይመስላል ግን ጋንጮር ያለበት ሰይጣን ያለበት እንዴት እንደሚጮህ ታዩታላችሁ። ነው የሚያደርገው፣ እብድ ነው የሚያስደርገው። የሚገርም ጸበል ነው። ይቆየን። ቦታው በጣም ያምራል። ጸበል የመጠመቂያ 25 ብር ማንም ያለኝ የለም። ጸበሌን ተጠምቄ ጠጥቼ ወጥቷል። ድንገት ለሚቀመጡ ነው መሰለኝ እዚህ አካባቢ ለሚቀመጡ እዚሁ ሳምንት 7 14 ለሚሉ ናቸው። 25 ብር ያው ለቦታው ብሎ ነው መሰለኝ ለበረከት ብለው ለድህነት ብለው 25 ብር ያስከፍላል። ችግር የለም ምን ለጸበል ምንም ያለው የሌለው ግን አያስጨንቁም። አንድ ሰው ከሌለው የለውም፣ ያለው ግን የበረከት ብሎ ይሰጣል። ሌላ መስፎ አይደለም። በመስፎ እንዳትወስዱት። እሺ ይመስገን። የወረድነውን እስቲ እንውጣ ደግሞ ና እስቲ እንውጣ ና ና እንውጣ። የወረድነውን እንውጣ። ወደ ላይ ነው አሁን። አሁንማ ዳገት ጀመረ። የጉንድ አቡነ ተክለ ሃይማኖት ወአቡነ ዮሐንስ ምስራቅ አንድነት ገዳም በ1442 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት ተመሰረተ ይላል። ድንቅ ነው። ይህን ቅዱስ ቦታ ስለረገጥን ክብር ምስጋና ይመስገን። እናንተ አንብቡት። ይህን በሙሉ እስከማነብ እናንተ pause አድርጋችሁ አንብቡት። ይኸው በቤተ ክርስቲያን ቅጥር ውስጥ ስልክ ማውራት ክልክል ፈጽሞ የተከለከለ ሃይማኖት የአባታችን የጉንድ አቡነ ተክለ ሃይማኖት የጉንድ ተክለ ሃይማኖት ይሄ ነው። ጉንድ ለምን እንደተባለ መጽሔቷ አንብቤ ብነግራችሁ ይሻላል ዝም ብዬ ከምቀባጥር። በጣም ይገርማል። እስቲ የአባታችን የአቡነ እጨጌ ዮሐንስ ደግሞ አሳያችኋለሁ። በጣም የሚገርመኝ አቡነ እጨጌ ዮሐንስ ገድላቸው እዚህ 350 ብር ነው የሚሸጠው። ወይኔ በእናት በገዛ አለን ልትሉ ትችላላችሁ። አዲስ አበባ 400፣ 500፣ 600 ስንት እንደሆነ አላውቅም። ይህ ደግሞ የአባታችን የአቡነ እጨጌ ዮሐንስ ይሄ ነው ይባላል። እግዚአብሔር ይመስገን። ድንቅ ነው። ድንቅ ነው። ግቢው ራሱ ጸጥ ያለ ነው። ድንቅ ነው በእውነት። በስመ አብ። በጣም ልዩ ነው። ልዩ ነው። ልዩ ነው። እግዚአብሔር አምላክ ይመስገን። ታላቅ ነው። ግቢው ራሱ በስመ አብ የምድር ገነት ነው ማለት ነው። በጣም ደስ የሚል በስመ አብ በጣም ድንቅ ነው። እሺ አባ ይኸው እኔ ይህን ገድል ገዛው እዚህ ገድለ አቡነ እጨጌ ዮሐንስ ዘጉንድ ተክለ ሃይማኖት እና 350 ብር ጥሩ ነው። እችን ሽልጦ ደግሞ እዚህ ያለ በረከት ያው ያማራችሁ ጥብኛ ወይም ሽልጦ ይባላል። ይህን ጥብኛ ሽልጦ ያማረ መብላት ይችላል። ወይ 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 ስለ አቡነ እጨጌ ዮሐንስ መቅመስ ትችላለች። የተባረከ ይሁንላችሁ። ቆይ ሰይፍ አጥራ ማርያም እናታችን ማርያም ሰይፍ አጥራ ግራኝ መሐመድ ሊያቃጥላት በነበረ ጊዜ ዙሪያዋን በሳት ሰይፍ አጥራው ራሷን የተከላከለች የቅድስት ድንግል ማርያም። እሺ ያው ሰይፈ አጥራ ማርያም እናቴ በረከቷ ከሁላችሁም ጋር ይደርባችሁ። ሰይፍ አጥራ ማርያም እውነት ነው። ምክንያቱም እንዳልኳችሁ ግራኝ ማርያም ያንቀጠቀጠች ነው። ሰይፍ ብቻ አጥራ ማን ይንካት? ማን ይድረስባት? የሚገኘው ያው ወደ ጎንድ ተክለ ሃይማኖት ስትሄዱ ማየት ትችላላችሁ ማለት ነው። በጣም ድንቅ ነው። ያው ቅድም ስለ ጉንድ ተክለ ሃይማኖት ያው እንደሰማችሁት ነው። ጉንድ ተክለ ሃይማኖት አቡነ እጨጌ ዮሐንስ ያሉበት፣ አቡነ እጨጌ ዮሐንስ በዚህ ምድር 500 ዓመት የጸለዩበት ይባላል። 150 ምናምን 56 ዓመት ነው ምናምን እዚህ ጋር ነበሩ። ጉንድ ተክለ ሃይማኖት እዛ ነበሩ አጽማቸው። ከዛ በኋላ ወደ መንዝ ሄደ ማለት ነው። ያው በረከታቸው ይደርብን። ለሀገር ፀሐይና ጨረቃ በእጃቸው የሚይዙ ሁሉ ነገር የጸሎት የሚፈጽምላቸው እግዚአብሔር ሁሉ የሚያናግራቸው የነበረ ነው ብዬ ነው። እችም ሰይፍ አጥራ ማርያምም ያው እንድትካፈሉ ሰላም ለኪ እንድትሉ ነው። በቃ ይቆያል። ልመኗ፣ ጥበቋ፣ ቸርነቷ፣ አማላጅነቷ ከሁላችን ጋር ይሁን። በእውነት እግዚአብሔር አምላክ ቸርነት የበዛ ነው። ጣራ ገዳም፣ ጣራ ገዳም ሲባል ሰምታችኋል። ጣራ ገዳም ወደ በጎንደርና በባህር ዳር፣ በጎንደር በባህር ዳር መካከል ጣራ ገዳም ሲባል ከሰማችሁ ገላውዲዮስና ኤዎስጣቴዎስ ቤተ ገዳም ጀርባ ማለት ነው። ገላውዲዮስና ኤዎስጣቴዎስ በጀርባ ነው። ወንዶች አይገቡም። እዚህ ሴቶች ናቸው። የእመቤታችን ገዳም ነው። ይህ ገዳም ያው እመቤታችን ያረፈችበት ነው። ወደ ጣና ቂርቆስ ሲኬድ እዚህ አርፋለች ነው የሚባለው። ጣራ ገዳም ይባላል። እና ይኸው እንዲህ ስታዩት በቪዲዮ ዝም ብሎ ማየት ሳይሆን ሰላም ለኪ ድገሙ። በተለይ በስደት ዓለም ያላችሁ እህቶቻችን፣ ወንድሞቻችን፣ ሁላችሁም አባቶች እናቶች ስታዩት ሰላም ለኪ ብትደግሙት በረከቷን የእመቤታችንም ጣዕመ ፍቅሯን የምታገኙበትና ለእናታችን ለቅድስት ማርያም እውነቴን አሁንም ጣዕመ ፍቅሯን አምላክ ቅዱሳን በሁላችን ያሳድርብን። ጣራ ገዳም የሚባለው ነው። ጸጥ ነው፣ ይዩት፣ ጸጥ።